ታውቃላችሁ ቤተሰብ፣ ከሙሙዎች ሁሉ የሩታ እሙሙ አንደኛ እንደሆነ፣ በጣም የሚጣፍጥ፣ በዓለማችን ካሉ ሴቶች የሩታ እሙሙ በጣም ጣፋጭ እንደሆነ ታውቃላችሁ። ለዛ ነው አብርሽ ወንድማችን ከሷ መለየት እንደዚህ ስቂቲት የሚያደርገው። አያሳዝናችሁም? እኔ በውስጥ ነው የመረጃ የደረሰኝ፣ እውነቴን ነው የምነግራችሁ፣ በውስጥ ነው የደረሰኝ። ከዚህ በፊት አንድ የኔ ብጤ ደካማ የሆነ ሰው፣ ገንዘብን ብዙ ሰርቶ የማያመጣ፣ በቃ እውነት ፍቅር ብቻ ያለው ልጅ የሩታ ጓደኛ ነበረ እና እሱ ነው በውስጥ መጥቶ አብርሽን አትፍረዱበት፣ እውነቴን ነው፣ አንተ ማፍቅረህ ያን ያህል ስታለቃቅስ እኔ ሳይቀምስ እንደዚህ የሆነ ሲቀምሳት ምን ሊሆን ነው ብዬ በጣም ተገርሜ ነበር አለኝ። እና ሩታ የተለየች ሴት ናት አለኝ። እሙሟ እጅግ በጣም እኔ እንጃ ከምን እንደተፈጠረ አናውቅም። ፈጣሪ አዳልቷል የእሷን እሙሙ ሲፈጥር ነው ያለ። እና አብርሽ ይህን እሙሙ ቀምሶ ከሷ ትለያለህ፣ ካንተ እለያለሁ፣ በቃ ካንተ ጋር አልሆንም፣ አልፈልግህም ስትለው ምንም ማድረግ አይችልም። እንደዚህ ከመታመም ራሱን ለማጥፋት ከመሞከር ውጪ ሌላ መድኃኒት የለውም። መድኃኒቷን አቅምሽኝ ሲል አልሰማችሁትም? በቪዲዮዋ ላይ መድኃኒቷን አቅምሽኝ ስጡኝ ስጭኝ ምናምን አላት። ምግብ ወስደህ ነው ትለዋለች። እሷ ደግሞ ዶክተሯ የሰጠችው መስሎታል። እሱ ቢላት መድኃኒትሽን አቅምሽኝ እያላት ነው። ግን እሷ ደግሞ ምን ትለዋለች? ዶክተሮች እኮ ምግብ ከወሰድክ በኋላ ውሰድ ነው ያሉ ምናምን ትለዋለች። እና ሩታ እንግዲህ ያሻት ቅመም የሆነች እቃ በጣም ብዙ ሰዎችን እያበሳጨች ትገኛለች። ለአብርሽም በጣም ፈተና ሆነዋለች። እና አብራችሁ ብትኖሩ እኔ ከዚህ በኋላ መምከር ነው ያለብኝ። እኔ እውነቴን ነው። ሩታና አብርሽ ባይለያዩ ደስተኛ ነኝ። ሩታና አብርሽ በአንድ ላይ ቢኖሩ፣ አብርሽም እንደዚህ ከሚታመም ከሚሰቃይ አብረው ቢኖሩ ደስተኛ ነኝ። እና ቤተሰብ እስኪ አብርሽ ከዚህ ሁሉ ህመም ወጥቶ ከእሷ ጋር በፍቅር በደስታ እንደ ድሮ አብረው እንዲኖሩ የምትፈልጉ ቅን ልብ ያላችሁ ብቻ ይህን ቪዲዮ like ታደርጋላችሁ። Comment ኣችሁ መታችሁ ደግሞ አብርሽና ሩታ ይታረቁ ትላላችሁ። እንግዲህ ብዙ ወንዶች ደግሞ ይሄን ስላችሁ እሙሟ በጣም የተለየ ነው ስላችሁ አሁንም ሌላ ፈተና ውስጥ እንዳታገቧቸው አደራ እላለሁ። እንግዲህ ምንም ማድረግ አይቻልም። አብርሽ ቀምሶታል። የቀመሰ ሰው ነው ለእኔ በውስጥ የነገረኝ። እጅግ በጣም የሚገርም የሚገርም ጣዝማ የሆነ እቃ ነው ይዛ ያለችው። እንግዲህ ምንም ማድረግ አይቻልም። የማዳም ቅመሞችም ይግባችሁ። አብርሽ እና ሩታ ሊለያዩ አይችሉም። ስለዚህ ከጎናቸው ሆናችሁ support ማድረግ አለባችሁ፣ እንዲገናኙ፣ አብረው እንዲኖሩ፣ የወንድማችን የአብርሽ ስቃይም እንዲበቃው መምከር መቻል መመካከርና የምትቀርቡት ካላችሁ አብርሽንም አይዞህ በሉት። ሩታን የምትወዱ የሩታ አድናቂዎች ያን ሁሉ ወርቅ የላካችሁ፣ ያን ሁሉ ቴሌቪዥን የላካችሁ፣ ያን ሁሉ ፍሪጅ የላካችሁ፣ በጣም ብዙ ስጦታ የምትሰጡ መቀርቧት አብርሽ ጋር እንድትሆን እባክሽ ታደጊ ወንድማችን፣ ታደጊ ወንድማችን እባክሽ ብላችሁ ለምናችሁ አብራ እንድትኖር ማድረግ እንዳለባችሁ ነው የሚሰማኝ። ውድ ቤተሰቦቼ እንግዲህ ከዓለም ሴቶች የሚለይ ነገር ነው ያላት ስል ደግሞ ብዙዎቻችሁ እንደዚህ አይነት ነገር ሊኖራችሁ ይችላል። ያላችሁ ካላችሁ የኔም እንደሷ ይጣፍጣል በሉ ብላችሁ ጻፉ። የምወዳችሁ የማከብራችሁ ይህ ኤፊ ሾው ነው። የኤፊ ሾው ቤተሰብ ያልሆናችሁ የኤፊ ሾው ቤተሰብ እንድትሆኑ በአክብሮት ተጋብዛችኋለሁ። እየጠፋሁ ነው አይናው በጣም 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 ጠፍቻለሁ። እስኪ ከዚህ በኋላ ላለመጥፋት እሞክራለሁ። ብዙ ጊዜ ጠፍቼ ስመጣ ደግሞ ቪዲዮ አይታይም። ያው ታውቃላችሁ የዩቲዩብ ባህሪ ነው። አሁን እመጣለሁ። ብዙዎቻችሁ ደግሞ ከጦርነቱ ወጥተሃል ወይ ደህና ነህ ወይ የምትሉኝ እህት ወንድሞች አላችሁ። በጣም ደህና ነኝ፣ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ጦርነቱ ያን ያህል እዚህ ከባድ አይደለም። ያው ሚዲያ ላይ ሲራገብ ነው እንጂ ከባድ አይደለም እዚህ። እግዚአብሔር የተመሰገነ ይሁን። ጦርነት ለማንም አይበጅም። አገራችን ዓለማችን ሰላም ያርግልን። በዓለም ዙሪያ ያሉ የሰው ፍጡር ሁሉ በሰላም እንዲኖሩ ነው የምመኘው። እኔ ሞት ምንም ማድረግም ጦርነትም ጠቃሚ ስላልሆነ እግዚአብሔር በቃ እንዲለን ነው እኔ የኔ ጸሎት ይሄ ነው። ውድ ወንድሞቼ፣ ውድ ቤተሰቦቼ፣ ውድ እህቶቼ በዛሬው ቪዲዮ ላይ አስተያየታችሁ እንድትሰጡ፣ እኔ የተናገርኩት እውነቴን ነው።
የሙሙ ጉዳይ ለምን ሙሙ ይጣፍጣል አልክ ምናምን ብላችሁ እንዳትወቅሱኝ። እኔ የደረሰው የቀመሰ ሰው ነው የነገረኝ። የነገረኝን ነው አምጥቼ የተናገርኩት። የምወዳችሁ የማከብራችሁ መልካም ጊዜ ይሆንላችሁ። አብርሽና ሩታ አንድ ላይ ሆነው በደስታ የምናያቸው ያድርገን። እሷ ትንሽ ጨክናለች፣ ሩታ ጨከን ብላለች። አብርሽም ያው መዞሩን ሴት እየዞረ ጥቁም ጥቁም ማድረጉን አልተውም፣ ግን ያለፈ ነው፣ ከዚህ በፊት የነበረ ህይወቱ ስለሆነ እንደዚህ ህይወቱን እያመሰቃቀለው ያለው። እሷ ጋር ሆኖ መቼም ሌላ ነገር ያደርጋል ብዬ አላስብም። ምክንያቱም ማስቲካ የሆነ ነገር ይዞ ሌላ ይፈልጋል ብዬ አላስብም። ግን አንዳንድ ሴቶች እናንተን ከማግባቱ በፊት ወይም እናንተ ጋር ከመምጣቱ በፊት የነበረውን ታሪክ ሁሉ ስትሰሙ ትበሳጫላችሁ። ለምን? ይሄ ባህሪያችሁ ነው። ትበሳጫላችሁ። ለምን እንደዚህ ሆነ ትላላችሁ። እንግዲህ ይሄ ነው የገጠመው ለአብርሽም። አብርሽና ሩታ አንድ ላይ እንዲሆኑ ምኞቴ ነው። መልካም ጊዜ ይሆንላችሁ። ወዳችኋለሁ፣ አከብራችኋለሁ። መልካም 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 ቀን።